ይሄ የማን account ነው?
Okay፣ የዳኒ ነው።
የዳኒ፣ ዳኒ ሮያል።
ሰላም ሰላም ውድ የቻናላችን ቤተሰቦች፣ እነዚህ ኮከብ የሆኑ የፍቅር ተምሳሌቶች ጥቁር በነጭ ጥቁር ያምርብሻል የተባለችው ሩታ፣ የፍቅር ተምሳሌት ቅቅል ቅቅል የምትለው ሩታ ወደ screen ኣችን መጥተናል። ዛሬ መጥተዋል። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ብትሆኑ ጋበዝናችሁ ትላለች። የሩታ ግብዣ ነው፣ የኔ ሳይሆን የአብርሽም ጭምር ግብዣ ነው። ሩታ ከጋበዘች ማንም ሰው አይግደረደርም። እናንተም ስለዚህ ይህንን YouTube channel subscribe እያደረጋችሁ ይህንን ፍትፈታ እንድትመለከቱልን የላቀ ግብዣችን ከሩት በኩል ደርሷቸዋል። እንግዲህ ወደ ቻናላችን ቤተሰቦች መግቢያው እንደተመለከታችሁት የዳንኤልን ተንኮል ልንዘረዝርላችሁ ነው። በምትኩ ደግሞ እንዴት አድርገን ማራቅ፣ ዳንኤልን እንዴት አድርገን መጣል እንዳለብን ልንመካከር ነው ከሩታና ከአብርሽ ጋር ማለት ነው። መልካም ቆይታ ብለናል። ወደ screen ኣችን ሩታ ብቅ ብላ ሰላምታችሁን አድርስልኝ ስላለች አድርሻለሁ ማለት ነው። ምንድን ነው ሀሳባቸው? እንዴት ነው የሚሄዱት ዛሬ የሚለው በትንተና ይዤላችሁ ቀርቤያለሁ። ሮሚዮ ሲናገር ወይም ደግሞ አብርሽ ሲናገር በእኛ case፣ በእኛ ሁኔታ፣ በእኛ ምክንያት ምንም ይሁን ምንም፣ ምንም ይሁን ምንም እኛ መከታ እንሆናታለን። ግን እስካሁን ድረስ አላመንኳትም። ብዙ ጊዜ የሚያስፈራራኝ አብርሽ ነው። ስለዚህ አብርሽ የላከውን አብርሽ እያንዳንዱ ነገር ስመጣ አሳያችኋለሁ ብላለች። ግን እኛ አይተን ነው መፍረድ ያለብን፣ ወይ ካልሆነ ከእኛ ጋርም መቀጠል ከሌለባች አናስቀጥላትም፣ ማባረር ካለብን እናባራታለን እያለ ነው። እንግዲህ ጓደኝነት እዚህ ጋር ነው። አብርሽ በ2 ቀን በ3 ቀን አንድ ጓደኛን አምጥተህ ወዲያው በሚቀጥለው ቀን ቻው ማለት አይከብድም ወይ? ማለት ልጅቷን በደንብ መግባባት አለባችሁ ብዬ አስባለሁ። የመጣችበትን purpose ምናምናም ነገር መረዳት አለባችሁ እንጂ ትላንትና አስለቀሳችሁ ዛሬ ቻው ማለት ይከብዳል። እና እሷ መታ እንግዲህ ምን እንደምትለን እንረዳለን ማለት ነው። አብርሽ እዚህ ጋር ደስ ያለኝ ነገር ምንድን ነው? በቃ ከኛ ጎን እውነታውን ነገር ከያዘች እስከ መጨረሻው ድረስ አብረን እንቀጥላለን ነው የሚለው። እና እኔ እንደዚህ ሀሳቤን አቀረብኩኝ። ውድ ባለቤቴ እጅግ ናፋቂዋ እጅግ መወዳት ደግሞ ምን ትላለች ይለናል። እኛም ምን እንደምትል አጠር ባለመልኩ ወደ እናንተ ይዘላችሁ ቀርበናል። እንግዲህ እጅግ ተናፋቂዋ ቅቅሏ ስትናገር ምናለች? ቅቅሏ ምላት ያው በጣም ስለምወዳት ነው። ከአብርሽ በላይ እኔ ሳልወዳት አልቀርም። ቤተሰቦቼ አገናኙኝ ልል ከዚህ በፊትም የተለያዩ ቪዲዮዎች ላይ ሰርቻለሁ። አይታችኋታል፣ አይታችኋታል። ውበቷ፣ ደምግባቷ፣ ጉንጮቿ፣ ጸጉሯ፣ ወራርዷ፣ አንገቷ፣ dimple ኦቿ፣ በቃ dimple ራሱ ይታየኛል። ሞናሊዛ ምንድናት ትላላችሁ? ሩታን ስታዩ አይኗ፣ የሽፋሽፍቷ፣ በቃ ሁሉ ነገሯ ቆንጅዬ የሆነችው ሩታ ስትናገር ቀልቤ ራሱ ዝርክርክርክርክ ይልብኛል። ለምን እንደሆነ አላውቅም። ስለምወዳት ይሆን አላውቅም። እውነት በጣም ነው የምወዳት፣ በጣም በጣም ከሚባለው በላይ ማለት ነው። ቤተሰቦቼ ምናለች ሩታዬ? በቃ አሁን ያወራችሁ ምን እንዳለች ራሱ እኔ እንጃ። እስቲ ቆይ ላስታውስና ልንገራችሁ። ምናለች? ዳንኤልና ጽግሻ ከዚህ በፊት ጽግሻ የሚለው ያው የግራ ጎኗ አለ፣ ለሴት ለካ ግራ ጎኗ አይባልም። ዳን ማን ነው? ዳን አልልም። አብርሽ፣ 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 አብርሽ ሩታ በቃ አይጠፋብኝም። ምን አለች ሩታ? ከዚህ በፊት ጽጌና ዳንኤል የተለያዩ ነገሮች እኛን ለማለያየት ሰንክፍ በሆነ በኩል ጠጠር መጣያ እስከሚሆናቸው ድረስ የተንኮል መረባቸውን ቢሸርቡብን በፊዮና እጅግ እቺ ታይታ ማትጠገብ ልጅ በኩል ፈረሰባቸው። ስለዚህ እሷ የሚሏት ምንድን ነው? ከዚህ በፊት ከኛ ጋር ብዙ ነገር ሰርተሻል፣ እንዴት አብርሽና ሩታን ወይም ደግሞ ሮሚዮና ጁሊየትን እንዴት ከዚህ በፊት አንቺ አታውቂያቸው እንዴት ዘው ብለሽ ትገቢያለሽ? ስለዚህ የእነሱን ተንኮል ስላልፈለገች ነው ወደኛ የመጣችው። ይህን ሁሉ በደንብ ሳታውቂያቸው ነው እንትን እንዴት እኛን ትጤናለሽ ብለው በጣም ማስፈራሪያ እየደረሰባት ነው። እኛ ከእሷ ጎን በመሆን በእኛ በኩል የመጣውን በእኛ በኩል ጥቃት ከደረሰባት እኛ መከታ ጋሻ ሆነን ልናስጥላት ቃል እንገባላታለን። እስከ ሞት ድረስ፣ እስከ ሞት ድረስ ቃል እንገባላታለን እያለች ነው። የዚች ልጅ በቃ ቃል ራሱ ቅቅል ነው። ምሳ ምሳ በቃኝ፣ ምሳ በቃኝ አልኩኝ፣ እራት በቃኝ አልኩኝ። ከምሽቱ 1 ሰዓት ነበር የተለቀቀው። እስካሁን ድረስ እራት የምታስረሱ ቃላቶች ናቸው የምታወጣቸው። እንግዲህ ቤተሰቦቼ የሩታን ገለጻ እንደዚህ ያቀረብኩላችሁ። እንግዲህ በቀጣይነት የፍቅር ተምሳሌት የሆነው አቶ አብርሃም እንዲህ አለን። እስካሁን ድረስ ፊዮና ከኛ ጋር ናት፣ ግን እስካሁን ድረስ ከኛ ጋር ብቻዋን ተጎድታለች። በኛ case በኛ ሁኔታ የመጣባትን ማንኛውንም ነገር ለመመከት ከእሷ ጋር በመሆን እስከ አንድ እርምጃ ሞት ካለው እስከ መንግስቱ ኃይለ ማርያም ቃል ድረስ ከእሷ ጋር ነን። በእኛ በኩል የመጣባትን ፈተናዎች በሙሉ ልንጋፈጥ፣ ልንታኮስ፣ ልንጋደልላት ዝግጁ ነን። ከአሁን ሰዓት ጀምሮ ግን እውነታው እንድትናገር ወደ እናንተ ፊት ለፊት አምጥቻቻለሁ ብሏል። አብርሽ የፍቅር ሰው ሁሉ ነገር በቀናነት እንዲሄድለት የሚያደርግ እጅግ ተናፋቂ የሆነው አብርሽ ነው። አብርሽ እውነት እውነቱን ፍርጥ እያደረገ ነው የሚነግረን። እናንተም ተመልከቱ እንላለን። ፊዮና ስትመጣ አብርሽ እንዳሰበው ይሆንለት ይሆን ወይስ ሌላ ነገር ይፈጠር ይሆን? እስኪ ፊዮና ከመጣች በኋላ እንቀጥላለን። እሺ በመሀል ምን አለ? እኔ ከእግዚአብሔር ውጭ ማንንም አልፈራም አለ። አስቦካሽን እኮ አብርሽ ተይ እንጂ ተይ። አስቦካሽን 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 ብለን ስናዳምጥሽ ልታስቦኪን ፈለግሽ እኮ። እንግዲህ ውድ ቻናላችን ቤተሰቦች አብርሽ ትንሽ እዚህ ጋር አንቀጠቀጠችን ኮስተር በማለት ድምጿንም ጎርነና አድርጋ እኔ ሰውን አከብራለሁ እንጂ ማንንም አልፈራም አልሰማም፣ በጩቤ ነው መወጋችሁ ለማለት ትንሽ ነበር የቀራት። ፊዮና መታለች። ከጩቤ ከመወጋት ወደ ፊዮና ተሻግረናል። እንግዲህ ፊዮና መታለች። ፊዮና ስትመጣ እንዴትስ ማታ እኮ ቴሌግራም ላይ shot screen አድርጌ ልኬላችሁ ነበር አልተናገራችሁም አለች። እነሱ ምናልባት አንቺ ባለሽበት ነው መናገር ያለብን፣ ከአንቺ ሲሆን ነው የሚያምረው፣ በባለቤቱ ነው የሚያምረው፣ በባለቤቱ ሲኮን ነው፣ ባለቤቱ ሲናገር ነው የሚጣፍጠው። ተመልካችም እይታውም በጣም ከፍ የሚለው ተመልካቹ ሲያዳምጠው ከባለቤቱ ነው እያሏት ነው። እሷም እንዲህ በማለት ያለውን ነገር ልታስረዳን ነው። ሆና ስትናገር ችግሯን እኔ የምገባበት መውጣበትን ብዙ ሰዎች text እያደረጉልኝ በጣም ማስፈራሪያ በውስጥ መስመር ይደርሰኛል እና እኔ በቃ ከዚህ በፊት ከነበረው group በቃ ተገንጥያለሁ ተውኝ ስላቸው ግን ያለሁበትን የተቀመጥኩበትን መውጣበትን ምገባበትን በቃ የለበስኩትን ልብስ ሁላ ሳይቀር በ text እየነገሩኝ ነው። ማታ እንዳሳየኋችሁ ነው። እንግዲህ በዚህ መሀል እንግዲህ በጣም አስጊ በጣም ራሴን በጣም በቃ አለ አይደል በጣም ከምለው በላይ ራሴን በጣም መጠራጠር ጀመርኩኝ። ማንም የሚከታተለኝ ማን ነው እንደዚህ እያረገኝ ያለው ብላ ለራሷ ጥርጣሬ ውስጥ እስከምትገባ ድረስ ሆናለች ማለት ነው። እንግዲህ ፊዮና በጣም በጣም ከሚባለው በላይ ማለት ነው ፍርሃት ውስጥ ወይም ደግሞ በጣም እንትን ውስጥ ገብታለች ማለት ነው። እንግዲህ ከሞላ ጎደል ይህንን ይመስላል ችግሯ። ግን በዚህ መሀል አንድ ነገር ያልጠበቅኩት ነገር ተናገረች። ያ ምንድነው? ዳንኤልን ጠርቼዋለሁ አለች። ዳንኤልን ምን ጠራችው እንዴ? ለምንድን ነው የሚለውን ነገር እናየዋለን ማለት ነው። ዳኒሻ ለምን እንደጠራች፣ ምን እንዳለች፣ ምን እንትን እንዳላት ልንሰማ ነው ማለት ነው። እንግዲህ ዳንኤልን የጠራችበትን case ስታስረዳ በተለይም በ social media በኢንስታግራም የተለያዩ ድምፆችን ማስፈራሪያዎችን ያረገብኝን record አድርጌ ይዤዋለሁ። በዚህ ሚዲያ ላይ እንዲለቀቅልኝ ነው የምፈልገው የዳንኤል ድምፅ አለች። እንግዲህ ውድ የቻናላችን ቤተሰቦች እዚህ ጋር በጣም ቅር ያለኝን ነገር ልናገር። አንደኛ የዳንኤል የኢንስታግራም account ቢያሳዩን shoot screen አድርገው ቢያሳዩን መልካም ነው ብለን እናስባለን። የዳንኤል ድምፅ ነው ብላ የምታስደምጠንም ነገር ትንሹ የዳንኤል ድምፅ ነው፣ ግን ምናልባት ከዚህ በፊት የተጨቃጨቁበት ሊሆን ይችላል። ኢንስታግራም ላይ በትክክል record ካደረገላት የኢንስታግራሙን እንትን ብታሳየን ጥሩ ነበር። የዳንኤል እንትን እንደዛ ነውና ግን አብርሽ እዚህ ጋር የፍቅር ሰው ምን አለ? ዳንኤልን በአካል ማግኘት አንፈልግም፣ ከእሱ ጋር በምንም ይሁን በምንም ምክንያት ከእሱ ጋር መገናኘት አንፈልግም እያላት ነበር። እንግዲህ ቤተሰቦቼ ፊዮና ማስረጃ ብላ ያዘችውን በኢንስታግራም የላከላትን ማስፈራሪያ አስደምጣቸዋለች ማለት ነው። በዚህ መሀል ግን እያዳመጥን እያለ ተመስጠን አብርሽ ከዚህ በላይ ሚዲያ ላይ መቅረብ የለበትም፣ ለ audience ኦቻችን ወይም ደግሞ ለተመልካቾቻችን ማስረጃ እንዲሆን ነው በትንሹ ባጭሩ ያስደመጥሽ ይበቃል ብሎ ያዘጋታል። ምንድነው ማስፈራሪያው? ፊዮና ከዚህ በኋላ እኔ ካንቺ ጋር ምናምን ብሎ አብርሽ ማነው ዳንኤል እሰራልሻለሁ ቆይ ጠብቂ ምናምናም ብሎ ማስፈራሪያን ያደረገባት እና ዳንኤልም እስከሚመጣ ድረስ ይጠብቁታል። በኢንስታግራም ያናገራትን voice record አስደምጣናለች ማለት ነው። ግን እዚህ ጋር ምንድነው እኔ ቅር ያለኝ ነገር የዳንኤልን account ወይም ደግሞ ስንት ደቂቃ እንዳወሩ ቢነግሩን ጥሩ ነበረ ብዬ ባይ ቢነግሩን ሳይሆን ቢያሳዩን በምስል እንድናምን ማለት ነው። ተጨባጭ እና ተጨባጭ ማስረጃ እጃችን ላይ አለ የዳንኤል ድምፅ ነው ካሉ፣ በነገራችን ላይ የዳንኤል ድምፅ ነው፣ ግን ለማስረጃ ይሆን ዘንድ በምስል ቢሆን መልካም ነው እንላለን። የበለጠ evidence ይሆናል ማለት ነው። አብርሽን እንግዲህ አብርሽ ሩታና ፊዮና ዳንኤልን እየጠበቁት ይገኛሉ። ይህንን ካወሩ በኋላ ዳንኤል ሳክሶ አጭሩ ስትመጣ ምን ትል ይሆን? በመጨረሻም እሷን እናቀርባታለን። ዳንኤልን ሀሳቧን ትቃወም ይሆን? ይቅርታ አድርጉልኝ ይል ይሆን? እስኪ ምን ይሆን? ይህ ውድ ይችላለች እንግዲህ ውድ ቻናላችሁ ቤተሰቦች ምንድን ነው የሚያስቀው ካላችሁ ማለት ነው እዚህ ጋር አብርሽ እንዳዘነ እንደቆዘመ ምናምን ነገር ከውድ ባለቤቱ ጋር ለማሳየት ሞከረ። የጉዳዩ ባለቤት ግን ምንም ልጅነት ይሁን ምን ይሁን አላውቅምና ምንም በቃላ sense ነገር ምናምን ብዙም አልተሰማትም። እና ቅድም ሩታ ትንሽ ልታስተባብላት የሞከረችው ነገር እዚህ ጋር የገባኝ ምንድን ነው ካላችሁ ልጅቷ ድራማውን ማለት ነው real ልታደርገው አልቻለችም። ስለዚህ የሆነ ብስጭት እንደማለት አድርጓቸዋል ውስጣቸው። እቺ ምን አይነት ልጅ ነገር ናት እያሉን ነው ድራማው ማለት ነው። ወደ እውነታው ልታመጣው አልቻለችም። ምክንያቱም ውሸት ፊዮና ጋር አይሰራም ማለት ነው። ስለዚህ እንግዲህ ድራማው ትንሽ ፊዮና እንቅፋት ያደረገችው ይመስለኛል። ግን እጅግ በጣም ቅቅልና ቅቅሎቹ አብርሽና ሩታ ወደ እውነታው ሊያመጡልን ሞክሯል ማለት ነው። እኔ አብርሽ ከሁሉ የሚያስቀኝ ነገር እንደሆነ ታውቃላችሁ፣ ልክ የሆነ ነገር ሲያስብ ወደ ታች የሚሰምጠው ነገር አንገቱ ማለት ነው። ኧረ አብርሃም ተው ቀና ብለህ አስብ። እንግዲህ ቤተሰቦቼ እጅግ በጣም ተንኮለኛው ዳንኤል ሲመጣ ደግሞ ምን ሊሆን የሚለው እናያለን። መልካም ቆይታ ብያለሁ በድጋሚ። እዚህ ጋር ደግሞ ሌላው ነገር ምንድን ያሳቀ ሌላ ደግሞ ሁለተኛ ብትለኝ ልክ አብርሽ ሲመጣ ማን ነው ዳንኤል ሲመጣ ድራማ መሆኑን የምታውቁት ማለት ነው። ሩታ ፈገግ ትልና አብርሽ በአይን ጠቀስ ሲያደርጋት ኮስተር ለማለት ትሞክራለች እና ከዛ ያው ሳክሶ ትመጣለች። ማነው የሚመጣው? ዳንኤል። ከዛ ለምን የፈለጋችሁ ምናምን ብላ አየር ትይዛለች ማለት ነው። ግን ሩታ አይታችኋት እንደሆነ ሳቅፍን አረጓታል። ከዛ ዩቲዩብ ላይ እንግዲህ እንደዚህ ነው የሚጫወቱብን ማለት ነው። ለእናንተ ይበጃል ይጠቅማል ብዬ ያዝኩት ቪዲዮ እንደዚህ ነው እንግዲህ ተንተን በጠር በጠር ባለመልኩ ይዤላችሁ መቀርበው ማለት ነው። እስኪ ዳንኤል ሳክሶ ደግሞ ሳቋ የሳቋ የዳንኤል ሳክስ እንኳን አይመጣባትም። ለምን ረጅም ዓመት ሰርተዋለች ማለት ነው። ከዛ ዳንኤል መጣ። ዳንኤል ሲመጣ ምን አረገ? የኔ account ነው የኔ account አይደለም፣ ምንድነው አንቺ ከኔ የምትፈልጊው? ለዛውም በእነዚህ ሰዎች መካከል ምናምን ብሎ ከፊዮና ጋር ሊከራከር ሞከረ። ፊዮና ልታስረዳ ስትሞክር ሳቋፍን አረጋትና በሳቅ መልክ ወይም ደግሞ እነ አብርሽና ሩታ ማለት ነው በጣም እንደተበሳጨ አድርገው act ኡን አምጥተውታል። ግን ፊዮና አረ ይኸውልኝ ምናምናም እያለች ፈገግ እያለች ልትላቸው ስትል እነሱ ፊታቸው ኮስተር አድርገው ትችልባ ተመለሰች። ማለት አንዳንዴ ልጅነትም ስለሆነ ነው መሰለኝ ትመለሳለች ወደ እንትን ከትወናው ትወጣለች። እና እነሱ ግን ከትወናው ከ rhythm ኡ አልወጡም። እንግዲህ ቤተሰቦቼ ዳንዬ ዳኒሻ ትወናውን በደንብ አድርጋ አጣብጥበዋለች። ያው አብርሽና ሮሚዮ፣ አብርሽና ጁሌት፣ አብርሽና ሩታና ጁሌት ምናምናም ነገር እያለን እዚህ ጋር እንግዲህ በጣም እዚህ ድራማ ላይ ምንድን ነው ምንም በቃ መጨረሻ ብሶ ምንም የማይመስል ነገር ነው የመጣው። ማለት በቃ ዳንኤል እንዴት ድምፁን እንደዚህ እንደዚህ የኔ ድምፅ አይደለም ምናምን ብሎ ጓገጭ ምናምን ምናምን ሊል ፈለገ ምናምን ነገር። ግን ዳንኤል አንቺ አጭሩ ስንዝሮ ድምፅሽን አዳምጠሻል ምናምናምን ነገር። በመጨረሻም እንግዲህ አላምንም ምናምን ብሎ ተከራክሯቸው ሄዷል ማለት ነው። እንግዲህ ከሞላ ጎደለ ይህንን ይመስላል የዚህ YouTube channel መጨረሻ ሀሳብ ማለት ነው። እንግዲህ ቤተሰቦቼ እውነት እውነቱን ስንክሳሩን አወጣን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ትንሽ ፈገግ እንድትሉልኝ ጋበዝኳችሁ። መልካሙን ሁሉ ተመኘውላችሁ። Bye bye ቻው ብለናል።